ይህ ታሪክ ለሰላም ተብሎ ዓለም የሰጠው ዓለም አቀፍ እውቅና ነው። ስለሆነም የጠቅላይ ሚኒስትር ዶክተር አብይ አህመድ ከኦስሎ ወደ ሀገር ቤት መመለስ አስመልክቶ በአዲስ አበባ ደማቅ አቀባበል ተደርጎላቸዋል። የጠቅላይ ሚኒስትር ዶክተር አብይ አህመድን አቀባበል አስመልክቶ በደቡብ ክልል በሁሉም አካባቢዎች ህዝቡ በደማቅ ሁኔታ አክብሮታል። ዝግጅቱ በተለይም በክልል ደረጃ በሐዋሳ ከተማ ሲከበር የደቡብ ብልጽግና ፓርቲ ጽሕፈት ቤት ባዘጋጀው ስነ ስርዓት ላይ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪ አቶ ጥላሁን ከበደ እንዳሉት የዶክተር አብይ ሽልማት የሀገር ኩራትና ክብር መገለጫ ነው ብለዋል። ስነ ስርዓትም ከደስታ ባሻገር ለቀጣይ ስራ የሚያነሳሳ ነው ብለዋል።
ለመላው ዓለም አጀንዳ ያደረገው መሪያችን ስኬቱ የእሱ ብቻ ሳይሆን ከ100 ሚሊዮን በላይ ኢትዮጵያውያንን የመላው አፍሪካውያን ደስታ ስለሆነ ዛሬ ደስታችንን ለመግለጽ የተሰበሰብነው ለመደሰት ብቻ ሳይሆን ከትናንት ዛሬ የተሻለችና ነገን ደግሞ እጅግ የተሻለች ኢትዮጵያን ለመፍጠር የተጀመረውን የቤት ስራ በጋራ ለመስራት ቃል የምንገባበት መድረክ ነው።
ጠቅላይ ሚኒስትሩ ሽልማታቸው የሰላም እንደመሆኑ መጠን ሰላም የሁልጊዜና ክትትል እንክብካቤ ያስፈልገዋልም ብለዋል።
መሪያችን በኦስሎ ሽልማቱን ሲቀበሉ ካስተላለፉት መልእክት ይዘትና ጥንካሬም መላው የዓለም ህዝቦችና በአዳራሹ የታደሙ የሥነ ስርዓቱ ተካፋዮች ከመቀመጫቸው ብድግ ብለው ያለማቋረጥ ያጨበጨቡለት ሞገስና ክብር የተጎናጸፉት መሪያችን በቦታውም እንዳሉት የሰላም ጉዳይ እንደ ችግኝ ብርቱ እንክብካቤ የሚሻ ስለሆነ ተንከባካቢዎች እኛ መሆናችን አውቀን ሰላሙ በእጃችን ስለሆነ በርትተን መስራት ይጠበቅብናል።
የሰላም ኖቤል ሽልማቱ ከሀገራዊ ኩራትና ክብሩ ባሻገር ለሌላ ድልና ስኬት መጣር ይኖርብናልም ብለዋል አቶ ጥላሁን።
ክልላችን፣ ሀገራችንን፣ አህጉራችንን እጅግ በተወሳሰበ የሰላም እጦት ችግርና ስጋት ውስጥ ስለምንገኝ እኛ ኢትዮጵያውያን በታታሪው መሪያችን የተጀመሩ ሰላም የማጎልበት ተግባራት የበለጠ ለማከናወን ዘላቂ ቀጣይነትና ዋስትና ያለው ሰላም በሀገራችን እንዲኖር ማድረግ የሁላችንም ተግባር ስለሆነ በሰላሙ ያገኘነውን የኖቤል ሽልማት በሌሎች ዘርፎች ለማግኘት ብሔራዊ ተግባቦትን ፈጥረን ተግተን በመስራትና ሀገራችንን ወደ ብልጽግና ማማ ከፍ ለማድረግ ከመሪያችን ጎን እንድንሰለፍ አደራ እላለሁኝ። አመሰግናለሁ።
በስነ ስርዓቱ ላይ ያነጋገርናቸው የተለያዩ የህብረተሰብ ክፍሎችም በጠቅላይ ሚኒስትሩ የሰላም ኖቤል ሽልማት መደሰታቸውን ገልጸው የተመዘገበው ስኬት የሀገራዊ ኩራት ክብር መገለጫ መሆኑንም ተናግረዋል።
ዶክተር አብይ አህመድ በተሸለመው ሽልማት በጣም ነው ደስ ያለኝ እና ለቀጣይ ትውልዱ ደግሞ ትምህርትን ነው እና እናመሰግናለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ መነሻቸው ገና በበዓለ ሲመታቸው የሰማነው ተረስቶ የነበረውን መሪዎች መሪ የሚሆኑት የራሳቸው መሪ ሲኖራቸው ነውና መሪያቸው ፈጣሪ እንደሆነ የፈጣሪን ስም ጠርተው ነው መነሻ ያደረጉት። ስለዚህ መሪያቸው እርሱ ስለሆነ አቅጣጫውን ስላሳያቸው ረድቷቸው ራሳቸውን ብቻ ሳይሆን ሀገራችንንም ዝቅ ካለችበት ከፍ ባደረገችበት ዕለት ይህን በማየቴ ትልቅ ደስታ ነው የተሰማኝ።
ሰላምን ለማምጣት የከፈለው መስዋዕት ይሄ ነው የሚባል አይደለም። ኤርትራውያን እናትና አባት ተለያይተው አንድ ቤተሰብ ተበታትኖ ያን አንድ ማድረግ ማለት ቀላል ነገር አይደለም። ከዛ አንጻር ያንሰዋል ባይነኝ እኔ ያንሰዋል እውነት።
በእውነቱ በቃላት ለመግለጽ በጣም ነው የሚቸገረው። ዶክተር አብይ ብቻቸውን ሆነው የሀገርን ክብር ዳግመኛ በዓለም አደባባይ ከፍ በማድረግ ትልቅ ሚና ነው የተጫወቱት። በህይወቴ ዘመን ደስ ካለኝና ልረሳቸው ከማልችላቸው ቀናት አንዱ ይሄ ቀን ነው። እጅግ እጅግ በጣም ደስ ነው ያለኝ።